إنا لله وإنا إليه راجعون። አላህ ወጥቶ ከመቅረትና ከእንደዚህ አይነት ፈተና አላህ ይጠብቀን። በጣም ነው ልብ የሚሰብረው። ወላሂ ከሀገራችን እንደ ማንኛውም ሰው ለፍተን ሰርተን እንለወጣለን ብለን መተን በሰው ሀገር ላይ መቅረት ማለት በጣም ነው ልብ የሚሰብረው። እባካችሁ ይህንን ቪዲዮ like፣ share አድርጉት። السلام عليكم ورحمة الله وبركاته። ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? እኔ ጋር ሁሉ ሰላም ነው። አላህ سبحانه وتعالى በያላችሁበት ሰላማችሁን ያብዛልኝ፣ ሀገራችንም ሰላም አድርግልን ያልኩኝ እንደተለመደው በአዲስ ቪዲዮ መጥቻለሁ ማለት ነው። حبايبي ባካችሁ ራሳቸውን እንዲጠብቁ በተለይ ደግሞ ገጠር ያሉ ወንድሞች ካላችሁ አስጠንቅቋቸው። ዋናው በአሁኑ ሰዓት ላይ ሰው ከፍቷል። ወላሂ ነው የምላችሁ ሰው ከፍቷል። በጣም የምንሰማቸው የምናያቸው ነገሮች በጣም ልብ ይሰብራሉ ማለት ነው። በአሁኑ ሰዓት ላይ ታሞ መሞት ወላሂ በጣም እድለኝነት ነው። ታሞና ታክሞ መሞት ማለት እንደ በቃ እንትን ትልቅ ነገር ነው። አስባችሁታል። በሰው ሀገር ላይ ግን በሰው መገደል ማለት በጣም ልብ ይሰብራል። አስባችሁታል። እንደ ማንኛውም ሰው ሰርቼ እለወጣለሁ ብላችሁ ስትለፉ ኖሯችሁ ሳትታመሙ ምንም ሳትሆኑ በሰዎች ህይወታችሁ ሲያልፍ ልብ ይሰብራል። ወላሂ ነው የምላችሁና መግቢያ ላይ ያያችሁት ልጅ የኦሮሚያ ተወላጅ ልጅ ሲሆን ከኔ ጋር እንደነገርኳችሁ በዚህ ሰሞን አንዲትን ኢትዮጵያዊ ሰራተኛ ሴት እንዳመጣችና እኔን ልትሸኝ እንደሆነ ነግሬያችሁ ነበረ። ያቺ ደግሞ የመጣችዋ ኦሮምኛ ተናጋሪ ናት ማለት ነው። እሷ ናት ይህንን ቪዲዮ የነገረችኝ። በኦሮምኛ ነው ልጁ ቪዲዮን የሰራውና ኦሮምኛ እኔ አላቅም እንደምታውቁት። ከዛ ደግሞ እሷን ስጠይቃት እሷ ደግሞ እንደነገርኳችሁ እኛ ቤት ለ5 ቀን ቆይታ ከዛ ወደ እናቷ ቤት ወስታታለች ከትናንት ወዲያ ማለት ነው። እሷ ናት ይህንን ነገር የነገረችኝ። ማነው የኦሮሚያ ልጅ የኦሮምኛ ተናጋሪ ልጅ ነው ልጁ። እንደ ማንኛውም ሰው ከሀገሩ ሰርቼ እለወጣለሁ ብሎ መጥቶ ስራ አጥቶ ቤት በተቀመጠበት ጓደኛው ጋር ይደውልና ስራ ፈልግልኝ ይለዋል። ስራ ፈልጎ ያ ጓደኛው ደግሞ እሱ በሚሰራበት አካባቢ አንድ አረብ ስራ ፈልግልኝ ብሎት እንትን ሰው ፈልግልኝና እንዳንተ የሚሰራ ሰው ፈልግልኝ ይለዋል። እሱም ደግሞ ይህ ልጅ ስለጠየቀው ደውሎ ስራ አግኝቼልሃለሁ ናና ስራ ላስገባህ ይለዋል። ከዛ ልጁም ያለው ቦታ ተሳፍሮ መጥቶ ስራውን መስራት ይጀምራል። ማን ነው ከዛ ልጁ ስራ በገባ በ15ቱ ነው ይህ ነገር ያጋጠመው። ማን ነው አስባችሁታል? ከዛ እየሰራ ባለበት ሰዓት የሰውየው ደግሞ እንደምታውቁት አረቦቹ እንትን ሰራተኞቹን ይቀጥሩና በሳምንት ወይም ደግሞ በ15 አንዴ ነው ሄደው እንትናቸውን ይሄ ግመልም ይሁን እንዲሁም ደግሞ የተለያየ አይነት እንስሳዎቹን እንትን ይላሉ ማን ነው እና በግም ፍየልም እንደዛ ነው። እሱን እየጠበቀ ነበረ። ከዛ ከ2 ቀን ከ5 ቀን በኋላ እንትኑን ግመሎቹን ለማየት በሚመጣበት ወቅት ልጁ ሞቶ እንዳገኘው ነው የተናገረው ማለት ነው። ሞቶ አግኝቶት ከዛ ደውሎ ለዛ ስራ ላስገባው ጓደኛ ይነግረዋል። ከዛ መጥቶ ሲያይ ልጁ ሞቶ ነው የተገኘው ማለት ነው። ልጁ ሲሞትም ደግሞ ቀላል ሞት አይደለም የሞተው። ለምን መግቢያ ላይ ፎቶውን አይታችሁታል። ልጁ በሰው ተደብድቦ እንጂ የሞተው እንትን ጠቢኢ ወይም ደግሞ normal ሞት የሞተ አይመስለኝም። ፊቱ ላይ አይታችኋል፣ ደም አለ፣ የተቦጫጨረ ነገር አለ። አንድ ሰው ምንም አይነት ነገር ሳይነካው ከሞተ ምንም እንትን ደም አይወጣውም፣ አይበጫጨርም። ያኔ የተደበደበበት ምልክት አለበት። ማን ነው ልጁን ወላሂ ፎቶውን በስነ ስርዓት ብታዩት በጣም ነው የሚያሳዝነው። ልጁ ማነው ገና ወጣት ነው። ያ ሁሉ ልፋት ያ ሁሉ ድክመት በዚች ጊዜ ቅጽበት አልፏል ማለት ነው። በጣም ነው ልብ የሚሰብረው። እባካችሁ ወንድም እንዲሁም ደግሞ እህት ካላችሁ አብራችሁ የምትሰሩት ሰው ካለ ጥንቃቄ አድርጉ ማለት ነው። ከአላህም በታች ሰበብ ማድረሱ ጥሩ ነው ብዬ ነው ማስበው እንደ ራሴ ማለት ነውና እኔ በአሁኑ ሰዓት ላይ ወላሂ ሰው በጣም ነው መፍራት የጀመርኩት። በጣም ማን ነው ያኔ የሰው ክፋቱ በጣም ከብዷል። በጣም በጣም በአሁኑ ሰዓት ላይ ሰው ከፍቷል። ጥሩ ነው ብላችሁ መልካም ነው ብላችሁ የምታስቧቸው ሰዎች ጠላት ይሆናሉ ማለት ነው። እንደውም አረቦች ምን ይላሉ መሰላችሁ? እንትን ጠላትህን አንድ ጊዜ ተጠንቀቀው፣ احذر عدوك مرة صديقك ألف مرة ይላሉ ማለት ነው። እና ጓደኛ እንትን ጠላትህን አንድ ጊዜ ተጠንቀቀው፣ ጓደኛህን ወይም ደግሞ በዙሪያህ ያሉ ሰዎችን ግን ሺህ ጊዜ ተጠንቀቋቸው የሚል ነገር አለ ማለት ነው። አስባችሁታል? መልካም ናቸው፣ ጥሩ ናቸው ብላችሁ የምታስቧቸው ሰዎች ለእናንተ ጉድጓድ ነው የሚቆፍርላችሁ። በቃ በየትኛው ሰዓት በየትኛው መንገድ እንደሚጎዷችሁ፣ በየትኛው መንገድ እንደሚያጠቋችሁ አታውቁም። በአሁኑ ሰዓት ላይ ደግሞ ብዙ የሆኑላቸው፣ ብዙ መስዋዕትነት የከፈላችሁላቸው፣ ብዙ በቃ ብዙ መስዋዕትነት ከፍላችሁ ብዙ የሆናችሁላቸው ሰዎች ናቸው እናንተን የሚጎዷችሁ፣ ለለቅሷችሁም ሰበብ የሚሆኑት፣ ለሀዘናችሁም ሰበብ የሚሆኑት፣ ለውድቀታችሁም ሰበብ የሚሆኑት። አስባችሁታል? እናንተ በቃ በችግራቸው ሰዓት ደርሳችሁ፣ ሲቸገሩም ሲደሰቱም ከጎናቸው ሆናችሁ ስትረዳቸው፣ ስትደግፏቸው፣ አይዞሽ ስትሏቸው፣ ባላችሁም ነገር ይሁን በመጸናናትም ይሁን በሁሉ ነገር ከጎናቸው ሆናችሁ እናንተ ላይ ግን የሆነ ችግር ስትደርስባችሁ ወይም ደግሞ በሀዘናችሁ ሰዓት ከጎናችሁ ሆኑና የሆነ በቃ ህይወታችሁ ተቀይሮ ደስተኛ ሆናችሁ በቃ የተሻለ ህይወት ሲኖራችሁ ሁሌ እንድታለቅሱና ሁሌ እናንተ ከነሱ በታች ሆናችሁ እንድትኖሩ የሚፈልጉ ሰዎች አሉ ማለት ነው። እና እህቶቼ ተጠንቀቁ። በአሁኑ ሰዓት ላይ ማን እንደሚጎዳችሁ አታውቁም። እና የጓደኛ ብዛትም ጥቅም የለውም። ጓደኛ አይኑራችሁ እያልኩ አይደለም፣ ግን የፈለገ ነገር ቢሆን ምስጢራችሁን ለሰው አትናገሩ። በተለይ ደግሞ የሆነ ማድረግ የምትፈልጉት ነገር ካለ፣ ካይር ነገር ከሆነና የእናንተን ህይወት የሚለውጥ ነገር ሆኖ ጥሩ ነገር ከሆነ ለማንም እንዳትናገሩ። ያ ነገር እስኪሳካላችሁ ድረስ ለማንም አትናገሩ ማለት ነው። እና በዙሪያችሁ ያሉ ሰዎችን ተጠንቀቋቸው። ማን እንደሚጎዳችሁ፣ ማን እንትን ለእናንተ ካይር እንደሚያስብና ማን ሸር እንደሚያስብላችሁ አታውቁምና ተጠንቀቁ እላችኋለሁ። ወላሂ ነው የምላችሁና በጣም ብዙ ነገር እኔ ደርሶብኝ አይቼዋለሁኝ። በራሴም ሰው ይሁን በጓደኛ፣ እኔ ጓደኛ የለኝም ከድሮም ጀምሮ ማለት ነው። ጓደኛ ስላችሁ እኔ ከሩቅ እንደዚህ በስልክ የምናወራ እንደዚህ እንጂ የቅርብ ጓደኛ ብዬ ምስጢሬን የምነግራት ጓደኛ የለችኝም። በችግሬ ሰዓት የምትደርስልኝ ጓደኛ የለኝም። አልሐምዱሊላህ እኔ ለራሴ ራሴ ጓደኛ ነኝ። ለራሴ ራሴ ደራሽ ነኝ። አልሐምዱሊላህ ረብል ዓለሚን። አላህ ጤና ሰጥቶኝ ይኸው ስራ እየሰራው፣ ራሴን በራሴ እየደገፍኩ፣ ራሴን በራሴ እያጽናናው፣ አይዞሽ ሽታ፣ በቃ የነገ ቀን ህይወትሽ ይቀየራል፣ ለምንም አታስብ እያልኩ ራሴን በራሴ አጽናናለሁ። ማን እንደዚህ ካሆንኩ በኋላ ግን በፊት በዙሪያ ያሉ ሰዎች ብዙ ነበሩ። ስለ ራሴ ችግሬንም ሁሉ ነገሬን በሚናገርበት ሰዓት ለሰዓቱ ለእኔ ጥሩ ይመስለኝ ነበረ። በኋላ ላይ ግን ችግር አምጥቶብኛል ማለት ነው። ግን አሁን ላይ ከሰዎች ሁሉ ርቄ በቃ በራሴ ጊዜ ራሴን እያጽናናው ባለሁበት ሰዓት በአሁኑ ሰዓት ላይ በጣም ደስተኛ ነኝ። አልሐምዱሊላህ ረብል ዓለሚን። ቁስሌን ማንም የሚያውቅብኝ የለም። ማልቀስ ባለብኝ ሰዓት በሬን ዘግቼ አለቅሳለሁ። እንኳን ለአረቢቷ ራሱ አልናገራትም። እና አይኔ ቀይ ሆኖ አንዳንድ ጊዜ ፊቴ አባብጦ ምናምን ስታይ ምን ሆነሽ ነው ስትለኝ አይ ምንም ጭንቅላቴን አሞኝ ነው እላታለሁ ማለት ነው። እና በቃ ብቻዬን ነው የማለቅሰው። ማልቀስ ባለብኝም ሰዓት ብቻዬን ነው የማለቅሰው። ችግሬንም መናገር ባለብኝ ሰዓት ለራሴ ቁጭ ብዬ ራሴ ለራሴ አወራለሁ ማለት ነው። አስባችሁታል? ለራሴ ራሴ አውርቼ ራሴው መልስ እሰጣለሁ። ማና አንዳንድ ጊዜ ሌላ ሰው አጠገቤ ሆኖ ቢያይኝ ግን አብዳለች ነው የሚለው። ግን እኔ አላበድኩም። ግን በቃ የምታወሩት ሰው ስታጡና የሚያዳምጣችሁ፣ እንደውም ብታወሩ ለሰዎች ብትናገሩም እንደውም የበለጠ ቁስላችሁ እንዲባባስ ነው የሚያደርጉባችሁና ተጠንቀቁ ለማለት ወዳለሁኝ። ሀባይቢ አላህ ይጠብቃችሁ የሚጠብቀንም። በጣም ነው ያሳዘነኝ ልጁ ወላሂ ላዚም ያን ሁሉ ደክሞ ለፍቶ ስንት ነገር መስዋዕትነት ከፍሎ እናት አባቱ ሀገር ላይ እየጠበቁት ማንም እና ልጁ የት ሀገር ልጅ እንደሆነ አይታወቅም። ቤተሰቦች እስካሁን ልጁን ሞት ሰምተው ይሁን አልሰሙም ይሁን የሚታወቅ ነገር የለም። እና የምታውቁት ሰዎች ካላችሁ ለቤተሰቦቹ እንድታደርሱና ቢያንስ ሀዘናቸውን ተቀብለው በቃ ሶብር እንዲያደርጉ አላህ ማጽናናቱን ይስጣቸው። ሙስሊም ከሆነ ደግሞ አላህ ጀነተል ፊርደውስ ይወፍቀው። ክርስቲያንም ከሆነ ደግሞ ለቤተሰቦቹ መጽናናትን አላህ ይወፍቃቸው እላለሁ። ለማንኛውም ሀባይቢ አላህ ይጠብቃችሁ ወጥቶ ከመቅረትና በሰው ሀገር ላይ ፈተና ከማጋጠም፣ ከመታመም፣ ከመሰቃየት፣ ከመጎሳቆል አላህ ይጠብቀን። ያሰብነውን አሳክተን በሰላም አላህ ለሀገራችን ያብቃን እላለሁ። የዛሬ ቪዲዮ ይህንን ይመስል ነበረ። ቪዲዮን ግን like፣ share ማድረጋችሁን አትርሱ። ለቻናሌ አዲስ ሆናችሁ subscribe አድርጉ። ወዳችኋለሁ። እንዲሁም ደግሞ ምንድነው መናገር የፈለግኩት፣ በዚህ ሰሞን ደግሞ ኢንሻአላህ process ልጀምር ነው። ያለውን ነገር ሀገር ለመግባት ያሰባችሁ ልጆች ካላችሁ፣ ስለ ኤምባሲ ማወቅ የምትፈልጉት ነገር ካለ Comment ላይ አስቀምጡልኝና ኢንሻአላህ ከሄድኩኝ ያለውን ነገር የምነግራችሁ ይሆናል። ቪዲዮ ምሰራላችኋለሁ በኢዝንላ። አላህ ደግሞ አሳክቶልሽ በሰላም ለቤተሰቦችሽ እና ለልጆችሽ ያብቃሽ በሉኝ። ወዳችኋለሁ። ሰላም አለይኩም ወራህመቱላሂ ወበረካቱ።